ከማወራቸው ነገሮች ጋር flow እያደረግክ እና ለመረዳት እየሞከርክ ካልሆነ በስተቀር ያው interview ን አቋርጠዋል። Okay፣ እሺ፣ ጥያቄ ልጠይቅ። እንደዛ ከሆነ አንተ ከመለስክልኝ ልጠይቅህ።
እሺ።
ፈጣሪ ሰማይ እንዳለ ነው ብዙ ጊዜ የሚነገረን፣ ሁሉም ቦታ እንዳለ ይነገረናል። ግን
ሰማይ ማን ነው ያለው እንደዛ?
አባታችን በሰማያት የምትኖር እንላለን።
እሺ።
እሱ ማለት just ሰማይ ብቻ ማለት ነው።
Point ምንድን ነው? አስረዳኝ። አይ እኮ እንድታስረዳኝ፣ እኔ አሁን አልገባኝም፣ አልተረዳሁትም። So question አደረግኩ። So መጠየቅ ፈለግ፣ ጓደኛዬ ነክ እና ፈጣሪ ሁሉም ቦታ አለ ተብሏል ምናምን፣ ነገር ግን ለምንድን ነው አባታችን በሰማያት የምትኖር የምንለው ብዬ አንተን ጠየቅኩ። So what's your answer?
በሰማያት የምትኖር ስንለው ሰማይ ጠፈር ላይ ነው ያለው? ሰማይ ሰባቱ ሰማያት ላይ ነው ያለው? ሰማይ መላእክት ላይ ነው ያለው? ወይስ ሰማይ በልዕልና ነው? ሁሉንም ነው። ምክንያቱም እግዚአብሔር የሌለበት ቦታ የለም። ቅዱስ አውግስጢኖስ ምን ይላል? ኃጢአት መስራት ብትፈልግ የት እንደምትሰራ ልንገርህ፣ እግዚአብሔር የሌለበት ቦታ ፈልገህ ስራ ይላል። እግዚአብሔር የሌለበት ቦታ የለም። በሲኦልም አለ። ወደ ጥልቁ ብወርድ አንተ በዚያ አለህ። የንስርን ክንፍ ብነሳ፣ እንደ ንስር ክንፍ ወስጄ ብበር አንተ ቀኝህ ትመራኛለች ይላል። ማለት በርሬ ባመልጥ እዛ ቀድመኸኝ ተገኝተህ ትመራኛለህ፣ በሄድኩበት አንተ ቀድመህ አለህ ነው። እግዚአብሔር የሌለበት ቦታ የለም። በጸሎታችን ግን በሰማያት የምትኖር ስንል በልዕልና በከፍታ የምትኖር ማለታችን ነው። ከፍ ከፍ ያልከው ወይ በሰማይ ያህሉ ልብክሙ ይላል ቅዳሴያችን። ዲያቆኑ ልባችሁ በሰማይ ይሁን ብሎ ያውጃል። በሰማይ የሃሉ ልብክሙ ሲል አልሰማችሁም? ቅዳሴ ላይ ልባችሁ በሰማይ ይሁን፣ እወ የሃሉ በሰማይ ልብነ፣ አዎ ልባችን በሰማይ ይሁን። በእንተ ስምከ አጽናነ፣ በስምህ አጽናን፣ ወረሰየነ ድልዋነ፣ የተገባንም አድርገን ይላል። በሰማይ ያሉ ልብክሙ ማለት ምድራዊ ምድራዊ ነገሩን ብቻ አታስቡ። እስቲ በሰማይ ይሁን ልባችሁ። አንዳንዴ የነፍሱን አንዳንዴ የዘላለሙን አስቡ። ሁሌ ምድር ምድር ላይ እንደ ምድር አራዊት መርመስመስ ምንድን ነው? እስቲ የሰማዩንም ነገር አስቡ ነው ጠለቅ አድርገን ስናየው። እና በሰማያት የምትኖር አባታችን ወይ ስንል ለጊዜው ከምድራዊ ሐሳብ ውጪ ሆነን ወደ ላይኛው አባታችን ወደ ሰማያዊው ነገር፣ እንግዲህ በሰማይ የምትኖር አባታችን ወይ ብለህ ስለ ምድር ብቻ ለምን ትጠይቀዋል? ስለ ሰማይ መጠየቅ አለብህ። እሱ ሰማያዊ አባት ነው። ምድር አባትህን ጫማ፣ ልብስ፣ ምግብ ስትጠይቅ ኖረሃል። የሰማይ አባትህንም ስታገኘው እሱን ብቻ ነው የምትጠይቀው አይደለም። የሰማይ አባት ከሆነ ሰማያዊ ልመና ይፈልጋል ማለት ነው። ስለዚህ ጸሎቱ ልቡናችንን ወደ ላይ የሚያደርግ ጸሎት ነው ማለት ነው።